ሰላም አለይኩም ወራህመቱላሂ ወበረካቱ። የዛህራ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ጓደኞች ሰላም ብያለሁኝ። አጠር ያለ መልእክት ለጂጂና እንዲሁም ደግሞ ለልጅቱ ሳብሬን ለምትባለው ማለት ነው። ብዙ comment ብዙ ነገር እያየ ነው በሚዲያ ላይ። ሁሉም ሰው ጥፋተኛ የሚያደርገው ጂጂን ነው። ጂጂ ምን አደረገች? ጂጂ እኮ እናት ናት። ጂጂ ጓደኛ ናት። ጂጂ እኮ እህት ናት። ለምን ሙሉ በሙሉ እሷን ጥፋተኛ ታደርጋላችሁ? ልጅቱ ለራሱ ባለጌ ናት። የሚገርማችሁ ነገር እናቷን ያደረገችውን ሁላ የእናቷን አይብ ነው በሚዲያ ላይ አመታ ዝክዝክ ያደረገችው። የፈለገ ነገር ክፉ ብትሆን እናት እናት ናት። የእናት ቆሻሻ የላትም። የእናት ጅል የላትም። የእናት እብድ የላትም። እናት ናት። እናት እናት ናት። እና ጂጂን በሙሉ ጥፋተኛ አታርጎ። እኔ ጂጂን ጥፋተኛ የማደርገባት ምክንያት ምንድን ነው? ልጅቱ ህፃን ልጅ ተወልዳ ለምን በዚች ህፃን ልጅ ላይ ሁላቸውም ጎሚ ይዘው ለምን ይነጋገሩባታል? የአማት ቤተሰቦች የእሷ ቤተሰቦች እያሉ ለምን ይናገሩባታል? ይቺ ልጅ ተወልዳለች፣ መታለች። በቃ ከመጣች እሷም ደግሞ አያት ነኝ ብላ በጸጋ መቀበል አለባት። ግድ አያት አልሆንም የሚለው ነገር ይሄ ነገር የማይሆን ነገር ነው፣ ለጂጂ ነው ማለት ነው። ሳብሪን ደግሞ ለሳብሪን ለልጅቱ ደግሞ ሴት ልጅ ወልደሻን ነገ ታገኘዋለሽ። ብድር በምድር ይባላል የሀገራችን ሰው ሲተርት። ሴት ልጅ ነው የወለድሽው፣ ነገ ቁናሽን እየሰፈርሽ ስለሆነ ማለት ነው ቁናሽን ታገኘዋለሽ። እናትሽን አንቺ በሚዲያ ላይ እንዳዋረድሽ ነገ የአንቺ ልጅ አድጋ አንቺንም ታዋርድሻለች። ከሚገርምሽ ነገር በደንብ እናም ሳብሪን ውድዬ የዘራሽውን ነገ ታጭጅዋለሽ። የወለድሽው ሴት ልጅ ነው። ነገ ልጅሽ አንቺ ላይ ምን እንደምታደርስ የምታውቂው ነገር የለሽም። እናትሽን ብዙ ነገር ያልሆኑ ነገሮች፣ አግባብ ያልሆኑ ነገሮች መናገር አያስፈልግም ብዬ አስባለሁኝ። ሁለተኛ ነገር ደግሞ comment ኦች ያልወለዳችሁ አላችሁ፣ የወለዳችሁም አላችሁ። ማለት የወለዳችሁት ነገ ልጆቻችሁ በእናንተ ላይ ምን እንደሚያደርስ አታውቁም። ያልወለዳችሁት ደግሞ ነገ እናንተ ምን አይነት እንደምትወልዱ፣ ምን እንደምታመጡ፣ ምን ጉድ እንደሚመጣባችሁ ስለማታውቁ እላፊ ቃላት ወይንም ደግሞ ያልሆነ ቃላት comment መስጠት አግባብ ይሆናል ብዬ አላስብም። ትልልቅ ዩቱበሮችም እንደዛው በመሀል ገብታችሁ አታለቅልቁ። ማለቅለቅ ቆንጆ አይደለም። እነዚህ ሰዎች እናትና ልጅ ናቸው። እናት በልጇ የፈለገ ነገር ቢሆን አትጨክንም። ማር ከውሃው ነው። ቢጣሉ ቢፈረካከሱ ነገ ዙሮ ይገናኛሉ። እናትና ልጅ ናቸው። ሁላችሁም የምትሰጡት።